መልአኩ ለቅዱስ ገብርኤል ወርሃዊ በዓል በሰላም አደረሳችሁ አደረሰን። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በትላንትናው ዕለት የደብረ ዘይት ክብረ በዓል በደማቅ ሁኔታ ተከበረ። የኢቲአርት ሚዲያ ሰራተኞች ለመስቀሉ እንሮጣለን ሲሉ ተናገሩ። የአብይ ጾም አምስተኛ ሳምንት የደብረ ዘይት ክብረ በዓል በትላንትናው ዕለት በሳማ ሰንበት በድምቀት ተከበረ። ተጨማሪ ያለን። የአብይ ጾም እኩሌታ የደብረ ዘይት በዓል በትላንትናው ዕለት በሳማ ሰንበት ብፁዕ አቡነ ቀለሜንጦስ፣ ብፁዕ አቡነ ማቴዎስ ከየአድባራቱ የመጡ አባቶችና በርካታ ምዕመናን በተገኙበት መጋቢት 18 2014 ዓ.ም በድምቀት ተከብሮ ውሏል። የታላቁ የአብይ ጾም አምስተኛ ሳምንት ደብረ ዘይት ስያሜውን ያገኘው ከተራራው ሲሆን ቀኑ የክርስቶስን ነገረ ምጽአት የሚታሰብበት፣ የሚሰበክበት፣ የሚዘመርበት ዕለት በመሆኑ በደብረ ዘይት ተሰይሟል። ስያሜው የቅዱስ ያሬድ ሲሆን የስያሜው መነሻ የሆነው ተራራ ደግሞ ከኢየሩሳሌም ጥቂት ኪሎ ሜትሮች ርቀት ላይ ለጎልጎታ ቀራኒዮ በስተ ምስራቅ በግምት 2 ኪሎ ሜትር ላይ የሚገኝ ታላቅ ተራራ ነው። በየዓመቱ ክብረ በዓሉ የነገረ ምጽአት ሚስጥር በተራራ በተገለጠበት ዕለት ይደምቃል። ሳማ ሰንበት ገዳም በድምቀት ለዘመናት ደብረ ዘይት ሲከበር የኖረበት ገዳም ነው። በዕለቱ በመርሃ ግብሩ ላይ በአባቶች ያሬዳዊ ዝማሬ የቀረበ ሲሆን የቅዱስ ያሬድ የዜማ በረከት ያደረባቸው የሰንበት ትምህርት ቤት ወጣቶች ዝማሬ አቅርበዋል። በብፁዕ አባቶች ቃለ ምዕዳን ተሰጥቶ መርሃ ግብሩም ተፈጽሟል። ለመስቀሉ እንሮጣለን ሲሉ የኢቲአርት ሚዲያ ሰራተኞች ገለጹ። ለዝርዝሩ መምህር ግሩም ከበደ።
የኢቲአርት ሚዲያ ሰራተኞች ለቅዱስ መስቀሉ ሮጣለሁ ሲሉ በዛሬው ዕለት ገለጡ። መስቀሉ ጠላታችን ሰይጣን የተሸነፈበት፣ ራስ ራሱን ተቀጥቅጦ ምርኮ የለቀቀበት፣ በጨለማ የሄደ ሕዝብ ብርሃን ያየበት፣ የእግዚአብሔር ልጆች ከቀስት ያመልጡ ዘንድ ምልክት ሆኖ የተሰጣቸው መመኪያቸው ነው ያሉት ሰራተኞች፣ ይህ ታላቅ መመኪያ የሆነው መስቀላችን ምልክት ሆኖ በደብረ ዕንቁ ቅድስት ልደታ ለማርያም ቤተ ክርስቲያን እየተሰራ መሆኑና ይህንም የመስቀል ስራ ፕሮጀክት ለማጠናቀቅ ሚያዝያ 2 2014 ዓ.ም ከመገናኛ አደባባይ ወደ ደብረ ዕንቁ ልደታ ቅድስት ለማርያም ቤተ ክርስቲያን ለቅዱስ መስቀሉ ሮጣለሁ በሚል መሪ ቃልና በአዲስ አበባ ሰማይ ስር የአዲስ አበባ ዕንቁ በሚል መለያ ታላቅ ሩጫ የሚደረግ በመሆኑ ሁሉም ኦርቶዶክሳዊና ኦርቶዶክሳዊት የቤተ ክርስቲያን ልጆች በዚህ የተቀደሰ ዓላማ በመሳተፍና የበረከት ስራ በመስራት በትውልድ መካከል አሻራን አስቀምጦ ለማለፍ መትጋት ይገባቸዋል ሲሉ ተናግረዋል። የሚዲያው ስራ አስኪያጅ ለኢቲአርቲ ሚዲያ ሰራተኞች ቀድመው ቲሸርቱን በመግዛት ሩጫው ከወዲሁ የተዘጋጅተው እየጠበቁ መሆኑን ገልጠው ሌላውም የቤተ ክርስቲያን ልጅ ፈጥኖ በመግዛትና በመዘጋጀት ዕለቱን ሊጠባበቅ ይገባል ሲሉ ተናግረዋል።
እንግዲህ ይህንን ታላቅ ፕሮጀክት ለመደገፍ ሁላችንም ከጎኑ መቆም ይኖርብናል ማለት ነው። ይህ ፕሮጀክት የሀገራችንን ውበት ከማሳየት ባለፈ ደግሞ ለቤተክርስቲያናችን ትልቅ ምልክት የሆነውን መስቀልን የምንተክልበት ነው። በውስጡም የተለያዩ ፕሮጀክቶች ይገኛሉ። በጣም ብዙ ሰው የሚይዝ አዳራሾች አሉ። የድጓ የቅኔ መማሪያ ቦታዎች ይኖራሉ። ስለዚህ ይህንን ፕሮጀክት መደገፍ የሁላችንም ኃላፊነት ነው። ሚያዝያ 2 ሁሉም ምዕመን ተገኝቶ ይህንን በሩጫ እንዲሳተፍ እኛም እንደ ኢቲአርቲ ሚዲያ ጥሪያችን እናስተላልፋለን። እኛም በቦታው ተገኝተን በዕለቱ ከሩጫው ባሻገር ደግሞ ወደ እናንተ መረጃዎችን የምናደርስ ይሆናል ማለት ነው። አሁንም በድጋሚ ለመስቀሉ ሮጣለሁ። ሁላችንም በዚህ ላይ መሳተፍ ይኖርብናል። እግዚአብሔር ያክብርልን።
ሚያዝያ 2 2014 ዕለትም ሩጫው በኢቲአርቲ ሚዲያ በቀጥታ ስርጭት የሚተላለፍ ይሆናል።
የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳግም መምጣት የምናከብርበት የደብረ ዘይት በዓል በምሁር ኢየሱስ ገዳም በትላንትናው ዕለት በድምቀት ተከብሮ ዋለ። ለዝርዝሩ ዲያቆን አቤኔዘር ምረቱ።
ደብረ ዘይት የአብይ ጾም አምስተኛ እሁድ ነው። ደብረ ዘይት ማለት ትርጓሜው በወይራ የተሸፈነ ተራራ ማለት ነው። ደብር ማለት ተራራ ማለት ሲሆን ዘይት ማለት ደግሞ ወይራ ማለት ነው። ደብረ ዘይት ማለት የወይራ ዛፍ የሞላበት የበዛበት የወይራ ተራራ ማለት ይሆናል። ከኢየሩሳሌም በስተ ምስራቅ የሚገኝ ተራራ ሲሆን በመካከል የቄድሮን ሸለቆ ብቻ ነው ያለው። ከግርጌው ጌቴሴማኒ የተባለ የአትክልት ቦታም ይገኛል። የጸሎተ ሐሙስ ማታ ጌታችን መድኃኒታችን ኢየሱስ ክርስቶስ የተያዘበትና በኋላም የእመቤታችን የቅድስት ድንግል ማርያም ስጋው ያረፈበት ወይንም የድንግል ማርያም መካነ መቃብር በዚህ ተራራ እንደሚገኝም ተገልጿል። ቤተፋጌና ቢታንያ በኮረብታው ጫፍና በምስራቅ ዳገት ላይ ይገኛሉ። ይህ ተራራ በመጽሐፍ ቅዱስ የሚገኙ ብዙ ድርጊቶች የተካሄዱበትን ቦታ ነው። ጌታችን ስለ መቅደሱ መፍረስ፣ ስለ ዓለም ፍጻሜና ስለ ዳግም ምጽአት በዚህ ተራራ ላይ አስተምሯል። የአብይ ጾም እኩሌታ ላይ ያለው ሰንበት በዚህ ተራራም ተጠርቷል። ይህንን ዕለት የቤተ ክርስቲያናችን ሊቅ ቅዱስ ያሬድ የዳግም ምጽአት አድርጎ መዝሙሩን ጽፏል። በዚህ ተራራ ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህ እና የዓለም መጨረሻ ምልክቱስ ምንድን ነው አሉት እንደተባለ ይህ ዕለት በቅድስት ቤተ ክርስቲያን በታላቅ ድምቀት ይከበራል። ይህ ታላቅ ዕለት በምሁር ኢየሱስ ገዳም በታላቅ ድምቀት ተከብሯል። በመርሃ ግብሩ ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የገዳማትና አድባራት እንዲሁም በርካታ ምዕመናንና ምዕመናት በተገኙበት በአባቶችና በሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬ ቀርቦ በብፁዕ አቡነ መልከ ጼዴቅ ቃለ ምዕዳንና ቡራኬ በዓሉ በሰላም ተጠናቋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋሽንግተን ዲሲ ነዋሪ የሆኑት የደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ምዕመናት ለተፈናቃዮችና ለመልሶ ማቋቋም ከ1.3 ሚሊዮን ብር በላይ የሚገመት የምግብና የቁሳቁስ ድጋፍ አደረጉ። ለዝርዝሩ መምህር ግሩም ከበደ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዋሽንግተን ዲሲ ነዋሪ የሆኑ የደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን ምዕመናን ለተፈናቃዮችና ለመልሶ ማቋቋም ከ1.3 ሚሊዮን ብር በላይ ግምት ያለው ምግብና ቁሳቁስ ድጋፍ አደረጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስዊድንና የስካንዲኔቪያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ በዋሽንግተን ዲሲ ነዋሪ በሆኑ በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ምዕመናን አስተባባሪነት 1,380,000 ብር በላይ ግምት ያለው ምግብና ቁሳቁስ ድጋፍ ይዘው መምጣታቸውን አስረድተዋል። ብፁዕነታቸው ከዚህ ውስጥ 351 ሺህ ብር ግምት ያለው አልሚ ምግብ ደብረ ብርሃን መጠለያ ካምፕ ለሚገኙ ወገኖች ድጋፍ የተደረገ ሲሆን በሰሜን ሸዋ ዞን ኤፍራታ ግድም ወረዳ በጦርነቱ ምክንያት ለተጎዱ ትምህርት ቤቶች ማቋቋሚያ 1 ሚሊዮን 30 ሺህ ብር ግምት ያለው 25 ኮምፒውተር፣ 25 ፕሪንተር፣ 2 ላፕቶፕ እና 3 ታብሌት ለወረዳው ትምህርት ጽሕፈት ቤት ማስረከባቸውን ገልጸዋል።
በህንድ ማላንካራ ኦርቶዶክስ ቤተክርስቲያን በፓሩማላ ሴሚናሪ የኦርቶዶክስ ክርስቲያኖች ወጣቶች ንቅናቄ ጉባኤ ቅዱስ ፓትርያርኩ በተገኙበት በይፋ ተከፈተ። ለዝርዝሩ ዲያቆን አቤኔዘር።
በህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን በፓሩማላ ሴሚናሪ የኦርቶዶክስ ክርስቲያን ወጣቶች ንቅናቄ ጉባኤ ቅዱስ ፓትርያርኩ በተገኙበት በይፋ መከፈቱ ተገልጿል። ብፁዕ ቅዱስ አቡነ ባስልዮስ ማርቶማ ማቴዎስ ዶክተር ሳልሳዊ በማህበረሰቡ ውስጥ ወጣቶች በፍቅር ላይ የተመሰረተ የበጎ አድራጎት ተግባራትን ማከናወን እንዳለባቸውም ገልጸዋል። ቅዱስነታቸው የክርስቲያን ተልዕኮ የሚጠሉትን መፈለግና ፍላጎታቸውን ማሟላት ነው ያሉ ሲሆን ለዚህም የኦርቶዶክስ ክርስትና እንቅስቃሴ ወደፊት መምጣት አለበት ብለዋል። የህንድ ማላንካራ ኦርቶዶክስ ቤተክርስቲያን የወጣቶች ንቅናቄ በርካታ የበጎ አድራጎት ተግባራትን የሚከውን አደረጃጀት መሆኑንም ገልጸዋል። በጉባኤው የተለያዩ የአመራር አካላት ምርጫ የተደረገ ሲሆን በጠቅላይ ፍርድ ቤት ብይን ላይ መንግስት የህዝቡን አስተያየት ከመጠየቅ ሂደት እንዲወጣ በስብሰባው ላይ ተነስቷል።
ከኢቲአርት ሚዲያ የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራ እንደሰነኝ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።
እንዳናፍር ከፍየሎቹ ሳይሆን ከበጎቹ እንድንሆን፣ በግራ ከቆሙ ሳይሆን በቀኝ ከቆሙት እንዲሆን፣ እያለቀሱ እንደሚሄዱ ሳይሆን እየዘመሩ እንደሚሄዱት እንድንሆን፣ ወደ እሳቱ ሳይሆን ወደ ዘላለም ዕረፍት ብርሃን ወዳለበት ከተማ እንድንገባ ይህ የኃጢአትን እርግዝናና ኃጢአትን ወልደን የምናሳድገውን ነገር ከሕይወታችን ከአእምሯችን ማስወገድ አለብን ነው የምጽአቱ የትምህርት ዓላማ ይሄ ነው። እግዚአብሔር ይመጣል። እግዚአብሔር እኛን ለማዳን እንደመጣ ሁሉ አሁን ይመጣል። ዳግም መቼ? እግዚአብሔር ባወቀው ሰዓት፣ እግዚአብሔር ባወቀው በራሱ ጊዜ፣ መላእክትም ያውቋትም የሰው ልጅም እኛ እናውቃትም። ራሱ አጋዕዝተ ዓለም ሥላሴ በሚያውቃት ሰዓት እግዚአብሔር ይመጣል። ሲመጣስ ግልጽ ሆኖ ይመጣል። መዝሙር 49 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ ግልጽ ሆኖ ይመጣል። አምላካችን ዝም አይልም። እሳት በፊቱ ይነዳልና፣ እሳት በፊቱ ይነዳል ማለት ፍርድ ይገለጣል ማለት ነው። በጎ የሰራ ይኸው ደሞዝ ይላል፣ ክፉ የሰራ ይኸው የክፉነት ስራ ይላል። እሳት መንደድ ማለት ፍርድ ይገለጣል። እያንዳንዱ የስራውን ይረከባል ማለት ነው። አመፀኛ ወደፊት ያምፅ፣ ርኩስም ወደፊት ይርከስ። እነሆ ለእያንዳንዱ ደሞዙን እከፍል ዘንድ ዋጋቸው በእጄ አለ ይላል እግዚአብሔር ዮሐንስ ራእይ ምዕራፍ 22 12 ላይ። ስለዚህ ወገኖቼ እግዚአብሔር በግልጽ ይመጣል። ሲያርግ ያየነው፣ መጥቶ የእኛን ሥጋ ለብሶ ሲሞት ያየነው፣ ሲነሳ ያየነው፣ በ40ኛው ቀን ሲያርግ ያየነው፣ በ50ኛው ቀን መንፈስ ቅዱስን የላከው ያ እግዚአብሔር እኛን ወደ ከተማችን ለመውሰድ ይመጣል። ሲመጣ ግን መከራውን ሁሉ አልፈን ኃጢአትን በደልን አስወግደን እንዲያገኘን እግዚአብሔር ይፈልጋል ማለት ነው። እግዚአብሔር በግልጽ ሲመጣ ልጆች ሆነን ኃጢአትን፣ ርኩሰትን፣ ቂምን፣ ተንኮልን አስወግደን በንጽህና የተጌጥን በንስሐ የታጠብን በስጋውና በደሙ ቤተ መቅደሱን ያደስን ልጆች ሆነን እንድንገኝ እግዚአብሔር እኔንም እናንተንም ይርዳ። የሰማነውን ጆሮአችን ላይ ብቻ ሳይሆን ልባችን ላይ ወርዶ ሰርተነው ተግባራዊ አድርገነው ከሚመጣው መከራና ከሚመጣው ስቃይ የምናመልጥበት እንዲሆን እግዚአብሔር ሁላችንንም ይርዳል።